ሳፊ ልቤን ደከም ያኔ በቃ በጭንቀት ነው ያለሁት። ወላሂ በቃ ትንፋሽ ስጠራ በቃ ልቤ ይመታል አልኩሽ። ወላሂ በጭንቀት ልሞት ነው። ይኸው እስካሁን ድረስ በቃ እንዳለ እማ አይልኩልኝ ነገር የለም፣ የማይናገሩኝ ነገር እና እዛም እነሱ በጣም እየበጠበጧቸው ነው ባላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሁሉ ሰላም በያላችሁበት ሰላም ጤና እንድትሆኑ እመኛለሁ። ከረጅም ጊዜ መጥፋት በኋላ ነው እንግዲህ በሶፊ ቲዩብ የተገኘሁት። ሶፊ ቲዩብ ላይ ዛሬ የመጣሁበት በጣም አስቸኳይ የሆነ ጉዳይ ነው። ጉዳዩ ምንድን ነው? አንድ እህታችን ሳውዲ አረቢያ የምትኖር እህታችን ሰኢዳ ኢብራሂም የምትባል አግዙን፣ እርዳታችሁን እሻለሁ፣ በአላህ ይሁንባችሁ ብላ text አድርጋልኝ ነበር። ብዙ ነገሮችን ካጣራው በኋላ ነው ወደ እናንተ ይዤላችሁ የቀረብኩት። በስልክ አውርቻታለሁ፣ voice ም ተላልከናል። ይሄው አስፈላጊውን ነገር ከዚህ ከመልእክቱ በኋላ ልካልኛለች። ያለችበትን ችግር በዝርዝር ነግራኛለች። ስለ እሷ ጉዳይ የሚያውቁ ሰዎችንም አናግሬያለሁኝ። ያለችበት ችግር እጅግ በጣም ከባድ ነው፣ እርዳታችሁን እፈልጋለሁ ብላናለች። እህታችን ምንድን ነው የሆነችው፣ የምትፈልገው እርዳታ ምን አይነት ነው የሚለውን ደግሞ ከላከችልኝ voice የምንረዳ ይሆናል ኢንሻአላህ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። እንግዲህ ዛሬ አስቸኳይ የሆነ ጉዳይ ገጥሞኝ እንደመጣሁ ነግሬያችኋለሁ። ይኸው ምንድን ነው፣ አንድ እህታችን ከሳውዲ አረቢያ መልእክት ላከችልኝ። ይህ መልእክት እንግዲህ በአላህ አግዙኝ የሚል ነው። በአላህ የሚለውን አይቼ ማለፍ ስላልቻልኩ ቴሌግራም ላይ ገብቼ መልእክቱን አነበብኩኝ። በቅድሚያ መጀመሪያ የላከችልኝን መልእክት አነብላችሁና ከዛ በኋላ record ያደረገችልኝን voice አሰማችኋለሁ። መልእክቷ እንግዲህ እንደሚከተለው ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ችግር ላይ ነው ያለሁት፣ ለአላህ ብላችሁ እርዱኝ። ወላሂ ቪዛ ፈልገው ግዢልኝ ብለው ገዝቼላቸው ለቢሮ የሚከፈል የሚጨረስ ነበርና ተላከለት ነገ ዛሬ እያለ በዛው ጠፋ። እና አጠቃላይ ሀሳቡ ምንድን ነው? ኢትዮጵያ ውስጥ የሚኖሩ ሁለት እህቶች ቪዛ እንድትገዛላቸው ይጠይቋታል። ያንን ቪዛ እንግዲህ በ19 ሺ ሪያል ገዛችላቸው፣ ቪዛውን ሰጧቸው ማለት ነው። ከዛ በኋላ ቀሪ 11 ሺ ሪያል ያስፈልጋል ለቢሮ የሚከፈል ይላቸውና ሰውየው ይህንን ጉዳይ የሚያስጨርስላቸው ሰው ገንዘቡን አንቺ ስጭልን ይሏታል። በሰው በኩል ላኩልኝ ስላላቸው ከአንድ ሰው ጋር በመሆን ሄዳ ትሰጠዋለች በእጁ። በባንክ አይደለም የላከችለት። በባንክ ብትልክለት receipt ሲሰጣት ነበር፣ receipt ኡ ይኖር ነበረ። እንግዲህ እህታችን ሰኢዳ የላከችልኝን voice አሰማችኋለሁ። እጅግ በጣም የሚያሳዝን ነገር ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሶፊያ እንዴት ነሽ? ደህና ነሽ ወይ? ይሄ ነገር ከሆነ አሁን አንድ ወር ምናምን የሆነው ነው። በጣም ነገሩ ከከረረ ከጠበቀ ደግሞ በቃ ሰውየው አድራሻውን ምናምን ካጠፋ ደግሞ 15 ቀን ሆኖታል። ሰዎቹ ኢትዮጵያ ነው ያሉት፣ ሁለት ናቸው። ቪዛ ግዥልን ብለው ነበር እና ተባበሪን ምናምን ነገር ብለውኝ እሺ ብዬ የሁለት ቪዛ 19 ሺ ሪያል ማለት ነው ለሰውየው ተከፈለው። 19 ሺ ሪያል ለሰውየው ተከፈለው እና ሁለቱም ቪዛ ልኮታል። ሁለቱም ቪዛ ልኮት ከዛ ለቢሮ ማስጨረሻ ደግሞ ሌላ የሚከፈል ክፍያ ነበረ። በአረቡ ላይ ነው መግባት ያለበት ተብለናል እና ብሩን ለአረቡ አረቡ ያስገባልን ይሉኛል። ሲሉኝ ሰው ካላችሁ ሰው ይላክላችሁ በባንክ አልኳቸው። ሰው ብዛት ብር ሲሆን በባንክ የሚልክ የለም እና የሚልክልን የለም አሉኝ። ከዛ በቃ አንቺ ላኪለት ሲሉኝ እኔ የሚልክልኝ ሰው የለም በባንክ አልኳቸው። እንግዲህ ሰውየው ሰው ይላክና የራሱ የሆነ ሰው ይላክና ያ ሰው ይላክለት ቶሎ እንዲፈጥንልን ወደ ቢሮው እንዲልክልን ብሩን አናግረውና ሰው ልኮ ያን ብር አንቺ ስጪው ይሉኛል። ከዛ በቃ ያው ተባበሪ ስላሉ እሺ አልኳቸው። እሺ አልኳቸው። 11 ሺ ሪያል ነው የሁለት ሰው፣ 5500 ሪያል፣ 5500 ሪያል፣ 11 ሺ ሪያል ነው ከቪዛ ውጭ ማለት ነው። የቪዛ 19 ሺ ሪያል ነው የሁለቶቸው። ከዛ ልክ ያ ብሩ ሰውየው ሰው ላከና አብሬ ሰው አለ። ያን ብር ስሰጠው አብሬ ሰው አለ ሰጠሁት፣ በእጄ ነው የሰጠሁት። ከዛ ያ የወሰደው ሰውዬ ቀጥታ ወደ አረቡ አስተላልፎለታል፣ ብሩን አስተላልፌለታለሁኝ ብሏል። ከዛ በኋላ የቢሮውን ሰድድና የቢሮውን ላክና ጨርስልን፣ ጨርስላቸው፣ ጨርስልን ቢባል በቃ ነገ ዛሬ፣ ነገ ዛሬ፣ ነገ ዛሬ እያለ ለአንድየው ስልኩን አጠፋፍቶ ጠፋ። አረቡ ማለት ነው። አረቡ የቪዛ ተከፍሎት ቪዛውን ልኮታል። ግን ቪዛውን ቢልከውም የቢሮውን ስላልጨረሰ ትርጉም የለውም። ገባሽ አይደለ ሶፊያ? ትርጉም የለውም። እና ለአንድየው አሁን ስልኩን ማጠፋፋ፣ ማግኘት አልቻልም ሰውየውን። ያ ብሩን የወሰደውም ሰውዬ ጋር ተደወለለት። በቃ ለእኛም አይመልስም ነው የሚሉት እነሱም። አሁን እነዚህ የእኛ ኢትዮጵያዎች ደግሞ ለአንቺ ነው እና የሰጠንሽ፣ ከየትም አምጪ ብሩን፣ አንቺ ሳትሰጪው ቀርተሽስ ቢሆን ብሩን፣ ሳትከፍሊው ቀርተሽስ ቢሆን ብሩን ምን አድርገሽ እንደሆነ የት እናውቃለን፣ እዚህ ቤተሰብ እንገላለን፣ እሱ አንቺን አንድ ነገር እናደርግሻለን ነው የሚሉት። እኔ አላህ በሚያውቀው ብሩን ስከፍል አብሮ ሰው አለ። የዛን ሰው ስልክ ራሱ አድራሻውን እሰጣቸዋለሁኝ፣ አብሮኝ ያለውን ሰውዬ ስልክ። እና ብሩ አጠቃላይ 30,000 ሪያል ነው። 10,000 ሪያሉን በእኔ ተበድሬ በሰው በጓደኛ በዛ ያንን እኔ ከፍላለሁ። ቢያንስ 20,000 ሪያሉን እርዳታ ፈለግኩኝ እና በጣም ነገሩ ከባድ ነው። በቃ የከዳው አረቡ ነው፣ የወሰደው አረቡ ነው፣ የከዳው አረቡ ነው። እነሱ ግን አንቺ ነሽ እና በእጅሽ የሰጠሽው አይመለከተንም፣ ብሩን ከየትም አምጪ፣ ጊዜ ስጡኝ፣ ጊዜ እንኳን ሊሰጡኝ አልቻሉም። ቤትም ሸጥኩም ምንም አልኩም፣ ጊዜ ስጡኝ ብላችሁ ጊዜ ሊሰጡኝ አልቻሉም። ከየትም ብሩን ፈልገሽ አምጪ፣ ቪዛውን በሌላም መንገድ ገዝተን እንገባለን ሳውዲ አረቢያ እያሉ አሁን እዛም ቤተሰቦችን እየበጠበጡብኝ ነው። እኔንም እዚህ በቃ አላስቀምጥኝ አሉ። እንጋደላለን ነው፣ ደም እንፋሰሳለን ነው። እኔ ደግሞ በቃ አልከዳሁም። እኔ በእጄን የሰጠሁት ብሩን ነው፣ በእጄን የሰጠሁት አምኛለሁኝ። ስለዚህ በቃ ጊዜ ስጡኝ፣ ገንዘቡን ተመላሽ አደርግላቸዋለሁኝ ምናምን ነገር ብላቸው ሊረዱ አልቻሉም። የሰጡት ጊዜ ትንሽ ቀን ነው፣ በቃ 2 ቀን 3 ቀን ነው የሚሉት እና በጣም እዛ በጠበጡብኝ ቤተሰብ። በቃ እኔ አሁን የሚያግዘኝ ሰው ፈለኩኝ፣ እርዳታ ፈለኩኝ። ከአቅሜ በላይ ሆነብኝ እና በአላህ ከአላህ በታች እርዳታቸውን እፈልጋለሁ። ሶፊያ በአላህ አስተባብሬልኝ እና ያለው ነገር ይሄ ነው። በጣም ከባድ ነው። በጣም ከባድ ሁኔታ ውስጥ ነው ያለሁት። ቀን ከሌት በቃ ጭንቀት ነው። ቢያንስ 20,000 ሪያሉን እርዳታ ነው የፈለኩት። 10,000 ሪያሉን ተበድሬ ምንም ብዬ እኔ በራሴ ከፍላለሁኝ። በአላህ ካላህ በታች እርዳታቸውን እፈልጋለሁ።
እንግዲህ ውድ ቤተሰቦቼ እንደሰማችሁት ነው። እህታችን ያለችበት ችግር እጅግ በጣም ከፍተኛ ነው። እንደሰማችሁት እንጃ እኔ ምን እንደምል አላውቅም። የሰጧት ጊዜ 3 ቀን ብቻ ነው። በ3 ቀን ውስጥ 20,000 ሪያል እንዴት እንደሚገኝ አላውቅም። ለአላህ ግን ቀላል ነው። ምናልባት የኔ ቤተሰቦች የምትችሉትን ብታደርጉላት ደስ ይለኛል። ምክንያቱም ነገ እኛ ምን አይነት ችግር ውስጥ እንደምንገባ አናውቅም። ሰዎችን ለማገዝ በምታደርገው ጥረት ውስጥ ነው እዚህ ችግር ውስጥ የገባችው እና የምንችለውን ነገር እናደርግላት ለእህታችን ለአላህ ብለን። 20,000 ሪያል ቀላል አይደለም። 30,000 ሪያል፣ 10,000 ሪያሉን በራሷ ተበድሬም ከጓደኛም ከቤተሰብም ብዬ አገኛለሁኝ። ሌላው ቀሪው 20,000 ሪያል ግን ማግኘት ስለማልችል በዚህ አጭር ቀን ውስጥ እነሱም ጊዜ ስላልሰጡኝ አግዙኝ ነው የምትለው እህታችን። ገንዘባቸው የተወሰደባቸው ልጆች ደግሞ ለአንቺ ነው የሰጠንሽ፣ ገንዘባችንን መልሺ፣ ከአንቺ ነው የምንቀበለው፣ በሌላም ቢሆን እንመጣለን እያሏት ነው ያሉት። ቤቴንም ሸጬ ቢሆን ልስጣችሁ ጊዜ ስጡኝ ብላ ጠይቃ ነበረ። ነገር ግን እነሱ ጊዜ አልሰጧትም። በእነሱም የማልፈርድበት ምክንያት ምንድን ነው? በጣም አስቸኳይ ነገር ገጥሟቸው ሊሆን ይችላል። እዚህ መኖር የማያስችል ምናልባትም ደግሞ እዚህ ማገዝ ያለባቸው ሰዎች ሊኖር ይችላል። ስለዚህ እህት ወንድሞቼ ይህንን ቪዲዮ የምታዩት ሁሉ በአላህ ነው ያለችን። በአላህ መባል ቀላል ነገር አይደለም። ምንችለውን እናግዛት። እህታችን 9 ዓመት ስደት ላይ ነው ያሳለፈችው። በዛ ውስጥ ሆና አንድ የሰራችው ቤት አለ። እሱ ሸጬ እስክከፍላችሁ ጊዜ ስጡኝ ነበር ያለቻቸው። መጀመሪያ message ያደረገችልኝ ላይ ብድር እንኳን የሚያበድረኝ ካገኘው ነው ያለችው። Even የሰው ፊት ለመቅረብ አልፈለገችም። የለፋችበትን ላቧን ራሱ ሸጣ መክፈሏ fair ነው ብዬ አላስብም።
የሰጧት ጊዜ 3 ቀን ነው። በእርግጥ ነገሩ ከተከናወነ አንድ ወር ሆኖታል። ልጁ ከጠፋባቸው አንድ 15 ቀን ሆኖታል እንደነገረችኝ ከሆነ። ምናልባት እንግዲህ ይህንን ቪዲዮ የምትመለከት ከሆነ አላህን ፈርተህ ቢያንስ የሚቆይም ከሆነ ብታናግራቸው፣ መልስ ብትሰጣቸውና እችን እህታችንን እንዳያጨናንቋት ብታረግ ጥሩ ነው። ምክንያቱም እኛ ሰዎች ነገ ጠዋት ሟች ነን። የሰውን ብር ይዘንም ብንጠፋ አላህ ፊት ነገ መቆማችን አይቀርም። ጊዜ የሚያስፈልግ ከሆነ ደግሞ ይህን ያህል ጊዜ ይወስድብኛል ብለህ አለሁ በላቸው። I don't know፣ እኔ ምናልባት ችግር ገጥሞት ሊሆን ይችላል ወንድማችን፣ አይታወቅም። የሰው ልጅ በየቀኑ የሚያጋጥመው ነገር። ይህን ቪዲዮ ምናልባት የምታይ ከሆነ ግን መልስ ስጣቸው ለእነዚህ እህቶቻችን። ምክንያቱም እሷን ነው አሁን እያስጨነቋት ያሉት። እሷ እያገዘቻቸው ነበረ። ነገር ግን አሁን እነዚህ እህቶቻችን ያንን ብር በአንቺ ምክንያት ስለሆነ የሰጠ ነው እንድትመልሽልን እንፈልጋለን ብለው እያጨናነቋት ያሉት። የሰጧትም ጊዜ 3 ቀን ነው። አጠቃላይ እንግዲህ ሰዎቹ ለዚህ process ያወጡት ገንዘብ 30,000 ሪያል ነው። 10,000 ሪያል አገኛለሁኝ ከቤተሰብም ከጓደኛም ብዬ፣ 20,000 ሪያሉን ግን አግዙኝ እባካችሁ እርዱኝ ብላለች። እንግዲህ እህታችን በአላህ የሆነባችሁ እርዱኝ አግዙኝ ብላናለች። በአላህ ተብለናል። ስለዚህ ሁላችንም የምንችለውን በማድረግ ከጎኗ እንደምንሆን ጥሪዬን ነው የማስተላልፈው። በተረፈ live ላይ ይዣት እቀርባለሁ ኢንሻአላህ። የምትጠይቋት ጥያቄ ካላችሁ ጠይቁ። እዚህ comment ስርም ደግሞ የምትፈልጉትን አይነት ጥያቄ ያልተረዳችሁት ነገር ካለ ትመልስላችኋለች። ጻፉላት። ማግኘት የምትፈልጉ ካላችሁ ደግሞ ስልክ ቁጥሯን ነግራናለች። ስልክ ቁጥሯን አስቀምጥላችኋለሁ። እየደወላችሁ ያለውን information መጠየቅ ትችላላችሁ። ሰው ሀገር ላይ 9 ዓመታትን ያሳለፈች አሁን ደግሞ በእንዲህ አይነት ችግር ውስጥ የወደቀች እህታችን ናት። እናግዛት፣ ከጎኗ እንቁም። በተረፈ ሁሌም ከጎኔ ስለሆናችሁ ከልብ አመሰግናለሁ። ስለምትከታተሉኝ፣ like ስለምታደርጉልኝ፣ ሳትታክቱ comment አስተያየት ስለምትሰጡኝ እወዳችኋለሁ። አላህ ይውደድልኝ። ሌላ ፕሮግራሜ እስክንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።